على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቴሌቪዥን ፕሮግራም ተከታታዮች፣ አልተለያየንም ፕሮግራማችን እነሆ ጀመረ። የሰው ልጅ ከእለት ተዕለት ገጠመኙ ተነስቶ የተለያዩ ጥያቄዎች በአእምሮ ይፈጠሩበታል። በአእምሮ ያጫሩትን ጥያቄዎች በጊዜው ምላሽና መፍትሄ እየሰጠናቸው ካልሄድን ለልዩነት፣ ለሐሜት፣ ለጥላቻና ለተቃርኖ የሚያጋልጡ ይሆናሉ። ከዚህ ጋር በተያያዘ ዛሬ አንድ ጥያቄ ወደ እናንተ ይዘን ቀርበናል። ወደ ፕሮግራሙ እናምራ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
ቢስሚላህ። አያ እንግዲህ ረመዳን አየር ሁሉ ተነነ ተነነ። እንግዲህ አምጣ በሻንጣ ጣጣ ፈንጣጣ የሌለበት ጌታዬ። እሺ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
እንዴት ነህ?
ሰላም ነው። ምንድን ነው አንተ እባክህ ጠፋህ?
ምን እጠፋለሁ? ብትፈልገኝ በዚያ አታጣኝ።
አንተ ምንድን ነው ደግሞ የሰጠኝ ካልሲ እንዴ?
ምን?
ጠዋት ስነሳ ከፊት ለፊት ይቀደዳል። ይኸው ሶስቴ ሙሉ ገዛው፣ ሶስቴ ተቀዳደደ እንዳለ።
ከፊት ለፊት?
አዎ፣ እኔ ምን ላድርግ?
ምን እግርህ ወፍጮ ነው ወይስ ምንድን ነው?
ኧረ እኔ ምንም አልገባኝም። ወይ ካሁን በኋላ ስጠይቅ እየደራረብክ ሁለት ሁለቱን ትሸጥልኛለህ።
ዝም በል እባክህ። እኔ ለራሴ አንድ ሀሳብ ገብቶኛል።
ምንድን ነው?
አንድ ሀብታም ወዳጅ አለኝ።
እንደዚህ ሰፈር እኔ የማላውቀው ባለሀብት ደግሞ ገባ እንዴ?
የምን ሀብት መሰለህ? ሀብቱ 10 ልጆች አሉት።
እንዴ የግል ነው ወይስ
የግል ብቻ የራሱ ናቸው። ምን መሰለህ?
እና
አሁን ረመዳን ሊያልቅ ነው። ዘካተል ፍጥር እንግዲህ ለሁሉም ማውጣት አለብህ አይደል?
አዎ።
ማውጣት አለበት አይደል?
አዎ።
ይሄ ሰው የ10 ልጆች ሆኖበት እንዴት አውጣ ግራ ገብቶበት።
እንዴ እኮ ቀላል እኮ ነው። ይኸውልህ ምን እንደሚያደርግ ታውቃለህ? ህፃናት ልጆች አሉት አይደለ?
አዎ፣ መጠነኛ እንጂ እንትን ብቻ አለው።
በቃ ይኸውልህ ምን ያደርግ መሰለህ? ከህፃን አንድ ከትልቅ ደግሞ አንድ ያደርግና ሁለቱን እንደ አንድ ሰው ገባ አይደለ? አልገባህም?
እንደ እሺ።
አይገባም። ያው ልሞክር እንጂ ከትንሽ ልጅ አንድ ይወስዳል አልኩ። ከትልቅ ደግሞ አንድ ወስዶ ሁለቱን እንደ አንድ ሰው ያወጣል። ከዛ ለአምስት ሰው ያወጣል ማለት ነው።
አሃ ማለት አምስቱ እንደ አንድ?
አይደለም።
አምስቱ እንደ አንድ።
አይደለም። ሁለቱን እንደ አንድ ነው።
አሃ፣ አምስቱ እንደ አንድ ማለት ነው።
በቃ አዎ፣ እንደዛ ለአምስት ያወጣል ማለት ነው።
ላ ሐውለ ወላ ቁወተ ኢላ። ምን አይነት ሰው ነህ አንተ?
ኧረ እኔ እኮ ለራሱ
ስማ፣ ጽንስ ውስጥ ላለ እንኳን ዘካተል ፊጥር አውጣ ይላል። አንተ አምስቱን እንደ አንድ ትላለህ።
ሆዱ ስላለ እና እንደዛ ከሆነ ለጨጓራም ለኩላሊትም አውጡ ልትል ነው ታዲያ?
ምን አህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ታንተ ምንም ምግባ ቆይ፣ እኔ እናንተ ከምንጨቃጨቅ ከምንዘባርቅ ለምን የሚያውቁት ጋር ሄደን ፈትዋ አንጠይቅም?
እና ካስቀባጠርከኝ በኋላ ነው እንዴ ፈትዋ ምናምን?
መቼ እንትን አልኩ። በል እኔ ስራ ጨርሼ እመጣለሁ። ትሄዳለህ? ትጠብቃለህ?
ኧረ በቃ እኔማ የሆነ ቦታ ልዘይር ብዬ እኮ ነው እየተቀመጥኩት።
ሂድ በቃ ሂድ።
በቃ እሺ።
ሰላም ልበልህ። እሺ እፈስ በል።
በል በቃ።
አይ አይ አይ፣ ተነነ ስራ ትንን ትንን ያተነነኝስ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
الحمد لله وحده والصلاة والسلام على من لا نبي بعده. درس اليوم የዛሬው ትምህርታችን ሊሆን የሚችለውና ሊሆን የሚገባው ያሰብነውና ያቀድነው ዘካ በረመዳን ወይም ዘካና ረመዳን ምንድነው ግንኙነታቸው የሚል ነው የሚሆነው። ረመዳን ጋር ዘካ ምንም አይነት ግንኙነት የለውም። ግን አሁን አሁን ሰዎች ለምን እንዳደረጉት አላሁ አለም የተወሰኑ ወይም የሆኑ ምክንያቶች ይኖሯቸዋል። ነገር ግን ዘካ ከአምስቱ እስልምና መካከል አንዱ ነው። ረመዳንም ከአምስቱ እስልምናዎች መካከል አንዱ ነው። ሁለቶቹ በአንድ ላይ ነው መሰራት ያለባቸው የሚል ነገር የለውም። ግን ሰዎች ሶደቃ ይበረታታል፣ በረመዳን ሶደቃ ይፈለጋል፣ ሶደቃ አጅሩ እጥፍ ነው ተብለው ሲነገራቸውና ይህንን ግንዛቤ ሲኖራቸው ይመስለኛል አላሁ አለም ወደ ረመዳን የወሰዱት እንጂ የዘካ መስፈርቱ አንደኛ ገንዘቡ መጠኑ መልቶ ወይም ደግሞ የሚከፈልበት ሊወጣበት የሚገባው የገንዘብ መጠን ከደረሰ፣ አመት ከሞላ፣ ከዛ በኋላ በአመት አንድ ጊዜ ዘካ መወጣት ነው ያለበት እንጂ ከረመዳን ጋር ግንኙነት የለውም። ይሁን እየተለመደ ሂዷል። ሰው ከረመዳን ውጭ ዘካ ቢያወጣ የሚቻልም እስከማይመስለው ደረጃ ደርሷል አሁን ባለንበት ተጨባጭ። ስለዚህ ይህ ግንኙነት የላቸውም። ማንም ሰው እንደውም አንድ ሰው ከረመዳን በፊት የዘካው አመቱ ደርሶ እሱ ሩበማ ሳያወጣው ቢሞት ተጠያቂ ሁሉ ይሆናል። ለምን? ዋጅብ ከሆነበት በኋላ ስለሆነ ሰውየው የሞተው ማለት ነው። ይህን ሁላችንም አስበን ማድረግ ይኖርብናል። በረመዳን ማድረግ አለብኝ ብሎ የሚያስብ ሰው ካለ ከረመዳን በፊት የነበረውን አመቱን ሂሳቡን አውጥቶ የግድ አመቱ ረመዳን ላይ እንዲደርስ የፈለገ ሰው ካለ ችግር የለም። ግን ረመዳን ከረመዳን ውጭ ዘካ አይሆንም፣ መሆን ያለበት በረመዳን ብቻ ነው የሚል አመለካከት መፈጠር ግን የለበትም። ከረመዳን በፊትም ይቻላል፣ በረመዳን ላይ አመቱ የሚደርስ ከሆነ ይቻላል፣ ከረመዳንም በኋላ ይቻላል። አመቱ ነው መስፈርቱ እንጂ ረመዳን ከዘካ ጋር ምንም አይነት ግንኙነት የላቸውም ነው። ሌላው ይህ ነገር የተፈጠረ የሚመስለኝ ብዙ ሰው ዘካ ዋጅብ ነው፣ ግዴታ ነው። እንደ ረመዳን እንደ መጾም ካለው ገንዘቡ 2.5% ገንዘቡ መጠኑ የዘካ መጠን የደረሰበት ሰው ማውጣት አለበት። ይሄ ዋጅብ ከሆነ እንደ ረመዳኑ ሶደቃ ሰዎች ሲሰድቁ ዋናውም ሶደቃ ዘካው ሶደቃ ቢባልም የበለጠ ከዋጅቡ በላይ ኸይር መስራት ነው የሚኖርባቸው ሰዎች። ዋጅቡ በላይ ማለት ዘካው ግዴታ ነው አይቀርም። ከዛ ውጭ የሆኑ ሰደቃዎች ነው ረመዳን ላይ መዘውተር፣ መለመድ፣ መበርከት ያለባቸው። ያማ ዋጅቡን ነው ያወጣው የደሃው መብት ነው። ይሄኛውም ሰውዬ ሳያወጣው ቢቀር ያስጠይቀዋል። እና ይህንን ዋጅብ የሆነውን የደሃዎቹን መብት ለረመዳን ሲሉ ሰደቃ የሰጡ የራሩ ለመምሰል የተደረገም ይመስላል።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
የተከበራችሁ የፕሮግራማችን ተከታታዮች፣ ዝግጅታችንን ያያችሁትን ይመስል ነበር። ለዚህ ፕሮግራም ስኬት የመጀመሪያ ደረጃ ስፖንሰራችን ፒዛ ሀት ነው። በአዲስ አበባ የተለያዩ ቦታዎች ላይ ጣፋጭ የፒዛ ምርቶቹን እያቀረበ ይገኛል። እጅግ አድርገን እያመሰገንን በቀጣይ በሌላ ገጠመኝ በሌላ ጥያቄ እስክንቀርብ ድረስ መልካም ጊዜ ተመኘን።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.